በጅማ ከተማ ቤተ ክርስቲያን ተቃጠለ በሚል በተሰራጨ የሐሰት መረጃ ተፈጥሮ የነበረው የጸጥታ ችግር መረጋጋቱን የኦሮሚያ ፖሊስ ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ጀነራል ከፍያለው ተፈራ በሰጡት መግለጫ በትናንትናው ዕለት በጅማ ከተማ የሚገኘው የማርያም ቤተ ክርስቲያንና መስቀል ተቃጥሏል በሚል የቤተ ክርስቲያን ደወል በመደወል እንዲሁም በማህበራዊ ሚዲያዎችና በስልክ መረጃ በመለዋወጥ ግርግር ተፈጥሮ ነበር ብለዋል። በዚህም አሁን ላይ በጅማ ከተማ ተፈጥሮ የነበረው ግርግር መረጋጋቱን ነው ኮሚሽነር ጀነራሉ ያስታወቁት።
በጅማ የተከሰተው ችግር መስቀል ተቃጠለ፣ የክርስቲያን ባጃጅ ተቃጠለ፣ የማርያም ቤተክርስቲያን ተቃጠለ የሚል information live በፌስቡክ፣ informally በስልክ ቀድሞ በተቀናጀ ሁኔታ በማቀናጀት ቤተክርስቲያን ውስጥ ደውል በመደወል ችግር እንዲፈጠር ለማድረግ ነበር እንቅስቃሴ የተደረገው። ይሄ እንቅስቃሴ እነሱ ባቀዱት መንገድ ከፍተኛ ጉዳት ሳይደርስ፣ የህይወት መጥፋት ሳይደርስ፣ ደም ሳይፈስ ችግሩ ልክ እንደተፈጠረ የጸጥታ አካላት ችግሩን በመቆጣጠር ሰዎች ሳይጋጩ፣ ችግር ሳይፈጠር ችግሩን contain በማድረግ የሀገር ሽማግሌዎች ደግሞ ተደራጅተው ህዝቡን አወያይተው ህዝቡን በማረጋጋት ወደ ነበረበት ሰላማዊ ሁኔታ ለመመለስ ስራዎች በመሰራታቸው የታቀደው ነገር ሳይሳካ እንዲከሽፍ ሆኗል ማለት ነው።
በአሁኑ ወቅትም ጉዳዩ በሽምግልና እየተፈታ መሆኑንም ነው ኮሚሽነር ጀነራል ከፍያለው በመግለጫቸው ያስታወቁት። በሌላ በኩል በኦሮሚያ ክልል በመንግስት ፈቃድ የተሰጠው ሰላማዊ ሰልፍ እንደሌለና ህብረተሰቡ ይህን እንዲገነዘብም ፖሊስ ኮሚሽኑ አሳስቧል።
በኦሮሚያ ክልል የሚታወቅ የተፈቀደ ሰልፍም የለም። ሰልፍ ቢደረግም ህገወጥ የሆነ ሰልፍ ነው የሚሆነው ማለት ነው። ማንኛውም አይነት ህገወጥ ሰልፍ እንደማይቻል ለክልሉ የጸጥታ ኃይል መመሪያ ተላልፏል። ይሄን ህገወጥነት ለማስፋፋት በዚህ ጉዳይ ለመግባት የሚፈልጎ ወደ ጉዳዩ የሚገባ አካል ህጋዊ እርምጃ የክልሉ የጸጥታ ኃይል እንደሚወስድ already መመሪያ ተላልፏል።
ዘገባው የሜሮን ሙሉጌታ።